የት አለ ግልጽ ግባችሁ ልታሳኩ የምትፈልጉት? የብዙዎች ችግር ግልጽ ያልሆነ ግብ መያዝ ነው። የተሻለ ህይወት ለማግኘት፣ የተሻለ ህይወትማ አለ። ከግባችሁ ጋር አይሄድም አንድ ነገር ግን ልባችሁ አርግ አርግ ይላችኋል። No በል፣ ቁጭ ብላችሁ ከልባችሁና ከህሊናችሁ ጋር ተማከሩና ግብ አስቀምጡ። ስልክ በኪሳችን ውስጥ ይዘን መሄድ ከጀመርን በኋላ ማንም ነው የሚያነሳ። ጤና ከየት ይጀምራል? ከራስ አይደለ? ጤና ከራስ ይጀምራል። በተበላሸ ሀሳብ ጤነኛ body ን መገንባት አይቻልም። ስለዚህ ሀሳብን ማቃናት ያስፈልጋል፣ ትክክል ማድረግ። ከዛ ጀምሮ ሌላውን ጤነኛ ማድረግ እንችላለን። ጊዜያችንን በአግባቡ manage ለማድረግ ወይም time management ኣችንን effective ለማድረግ የምንቸገርባቸው ምክንያቶች ምንድን ነው? አንደኛ ግልጽ የሆነ ግብ ማጣት። የት አለ ግልጽ ግባችሁ ልታሳኩ የምትፈልጉት፣ ልታገኙ የምትፈልጉት? ግልጽ ግልጽ ነው ያልኩት፣ clear። የብዙዎች ችግር ግልጽ ያልሆነ ግብ መያዝ ነው። የተሻለ ህይወት ለማግኘት፣ የተሻለ ህይወትማ አለ። ስትጠይቁ እኮ ራሱ ጥያቄው X ነው የሚደረገው። የተሻለ ህይወት ስጠኝ ስትሉ ተሰጥቷል። ሌላ ጥያቄ። የተሻለ ህይወት ያላችሁ ሰዎች ልብስ ለብሳችኋል አይደል? ልብስ ያለበሱ አሉ አሉ። አሁን በዚህ ሰዓት ብርድ የሚመታቸው አሉ። ከግባችሁ ጋር አይሄድም አንድ ነገር ግን ልባችሁ አርግ አርግ ይላችኋል። No በል፣ ቁጭ ብላችሁ ከልባችሁና ከህሊናችሁ ጋር ተማከሩና ግብ አስቀምጡ። ስለዚህ the ability to say no፣ no ማለት ከራስ ስሜት ጭምር። ግባችሁን እዩ። Time management ን ግብ አውጥታችሁ ፕላን አድርጋችሁ መኖር ለመጀመር ስትራመዱ እንቅፋቶች ይኖራሉ። እነዚህ እንቅፋቶች ምን ያደርጉናል? ወደፊት እንዳንራመድ ይጥሉናል። የሚጥሉን ምንድናቸው? አንደኛ interruptions። ስልክ በኪሳችን ውስጥ ይዘን መሄድ ከጀመርን በኋላ ማንም ነው የሚያነሳ በፈለጉ ሰዓት። ሌሊትም የሚደውሉ ሰዎች አሉ በድፍረት። ግን ግባችሁ ውስጥ የሌለን ነገር አታድርጉ። ስልክ የሚይዝባቸው ሰዓታት communicate የማደርግበት፣ ከዛ ደግሞ የማላደርግበት፣ ይህን ሁሉ organized ለመሆን interruption ን ማወቅ አለብን። Interruption time ኣችንን manage እንዳናደርግ ያደርገናል፣ social media ን ጨምሮ። ሌላው more interruptions, people, communication, our own thoughts። ከግቦቻችን፣ ከ direction ኣችን፣ ከዓላማችን ውጪ የሆነ ሀሳብ፣ ሰዎች፣ communication ኖች ወዘተርፈ። ሰው ተቀጣጥሮ መጠበቅ የሚባል ነገር አለ። ጥሩ አይደሉም እነሱ ሰዓቶች። ለሆነ ነገር መጠቀም አለብን። Mind አቅጣጫ ሊሰጠው እግር እንደሆነ ይሄዳል። በቃ ማሰብ ስለቻለን ይሄዳል። ከዛ ውጭ ግን ጭንቅላት ምን መስራት አለበት? Direction መሰጠት አለበት። ምን እንዲያስብ የቤት ስራ መስጠት አለበት። ማሰብ በዓለም ላይ ከባዱ ስራ ነው። ከባዱን ከሰራችሁ ሌላው ውጤት ማግኘት ስኬት እንዳለ ይመጣል። በአንድ ጊዜ ብዙ ስራን ኃላፊነትን መሸከም no ካለ ማለት ይመጣል። የራስን ስሜት no ካለ ማለት፣ የሰዎችን ሀሳብ no ካለ ማለት፣ ከግቤ ጋር፣ ከዓላማዬ ጋር፣ ከኔ አቅጣጫ ጋር የሚሄዱትን እና priority የምሰጣቸውን yes ብዬ እቀበላለሁ። ሌሎችን ግን በጣም ይቅርታ እያልን በፈገግታ እንላለን። ልረዳህ ዝግጁ ነኝ፣ ግን አሁን ጊዜ የለኝም። ፈቃድ አለኝ፣ ጊዜ የለኝም። አለቀ።